ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የኢትዮጵያ ጦር ወደ ትግራይ እንዳይገባ በዛሬው ዕለት መወሰኑ ለህወሓት ብሎም ለዋሽንግተን ትልቅ መርዶ ሆኗል። አሜሪካ የኢትዮጵያ ጦር ወደ ትግራይ እንዲገባ በከፍተኛ ጉጉት ስትጠብቀው ነበር። እንዲያውም ሲአይኤ ጦሩ እንዲገባ አንድ ሰነድን እስከ ማውጣትም ደርሶ ነበር። እነጌታቸው ውሳኔውን ተከትሎ ኩም ብለዋል። ለምን ስንል እንጠይቃለን። በዛሬው ዕለት መንግስት ሶስት ውሳኔዎችን ነው ያሳለፈው። ምን ምን ናቸው? ውሳኔዎቹን ስናይ ዛሬ ህወሓት ዳግም መራሯን ሽንፈት የቀመሰበት ቀን ሆናለች። እንዴት የሚለውን ይዘነዋል። ሩሲያ በአይነቱ ለየት ያለና የላቀ ድሮን መስራቷ ተሰምቷል። አሜሪካ በዚህ ዜና ራስ ምታት ውስጥ ሆና ሌላ መርዶን የያዘ መረጃን ሰምታለች። እሱም በመሳሪያ ሽያጭ አሜሪካ በከፍተኛ ሁኔታ ማሽቆልቆል ገጥሞሻል የሚል ነው። ሁሉንም መረጃዎች በቅደም ተከተላቸው የምትሰሙ ይሆናል። አብራችሁን ሆኖ መልካም ቆይታ። መረጃችንን የምንጀምረው የመንግስት የዕለቱ አነጋጋሪ የተባለለትን ውሳኔዎች አስመልክቶ የወጡትን ጥብቅ መረጃዎች ይሆናል። በዛሬው ዕለት የኢትዮጵያ መንግስት ሶስት ውሳኔዎችን አሳልፏል። ከእነዚህ ውስጥም ብዙዎቻችን ስንጠብቅ የነበረው የኢትዮጵያ ጦር ወደ ትግራይ መች ይገባል የሚለውን አስመልክቶ ጦሩ ወደ ትግራይ ከመግባት እንዲቆም መወሰኑን የመንግስት ኮሚኒኬሽን አገልግሎት አሳውቋል። ይህ ውሳኔ አሁን ላይ ሊያስቆጣን ይችላል፣ ነገር ግን ጥቅሙ ከፍ ያለ መሆኑን እየተጠቆመ ነው። በሜካናይዝድ በስንቅና ትጥቅ የሚይዝ የሚለቀውን ላጣው ህወሓት ይህ ውሳኔ መርዶ እንደሚሆንበት አትጠራጠሩ የሚሉም ተበራክተዋል። ውሳኔው አሁን ላይ በትኩስ የህወሓት ግፍ ላይ ላለው በተለይ የአማራና የአፋር ህዝብ ላይ ለመግለጽ የሚቸግር ንዴትና ለምን ባይነት ማስነሳቱ ቢታወቅም ይህ ግን ቁስሉን እስከ ወዲያኛው የሚያሽር እነ ጀግናው እሸቴን የመሳሰሉ አርበኞች ነፍሳቸውን የገበሩለት የኢትዮጵያ አሸናፊነት ከፍ አድርጎ መስቀል ሲቻል ነው። ይህ ደግሞ ዛሬ ሆኗል። እመኑትም አትመኑትም። እንዴት ነው አለመግባቱ ትክክል የሚሆነው የሚለውን እንይ እስኪ። ከሰሞኑ በደንብ ካስተዋልን የአሜሪካ መንግስት የኢትዮጵያ ጦር ወደ ትግራይ ክልል አትገባም ከማለት ይልቅ በስለላ ድርጅቱ ሲአይኤ በኩል ሳይቀር ግፋ በለው አይነት ምክርን ሲለግስ ታይቷል። እሱንም መረጃ በትላንትናው ዕለት ይፋ ወጥቷል። ህወሓት ደግሞ በታዘዘው መልኩ እስከ ዛሬ በየአውደ ውጊያው የረገፈበትን ሰራዊቱን አስከሬን በገፍ ወደ ትግራይ ምድር አስገብቶ የጅምላ መቃብር ሰርቶ እየተጠባበቀ ነው። ከቀናት በፊት በተሰማ መረጃ መሰረትም ህወሓት በትግራይ ዋና ዋና ከተሞች ላይ ካሜራዎችን በመግጠም ላይ የተሯሯጠ እንደነበር ተሰምቷል። ለምን ይህ ሁላ ዝግጅት አስፈለገ ስንል ደግሞ ህወሓት ከዚህ በኋላ የሚዋጋበት አቅም ስላጣ በትግራይ አደገኛ ሴራን ከዋሽንግተን እስከ ካይሮ የተጠነሰሰውን ወጥመድ ውስጥ መሰስ ብሎ እንዲገባለት እና የኢራቁን ታሪክ በኢትዮጵያ ጦር ላይም ለመድገም ነበር። አሁን የኢትዮጵያ ጦር ወደ ትግራይ አለመግባቱ የትግራይ እናትም ጠቅልሎ ከአማራና አፋር ክልል በስልታዊ ማፈግፈግ ወጥቻለሁ ያላት ህወሓት እውነት ሳይሸነፍ ከወጣ ልጄ ይታል ብላ የምትጠይቅበት ጊዜ ታገኛለች። ህወሓትም በሚሌ፣ በጋሸና፣ በሸዋ፣ በጭፍራ ያስጨረሰውን የትግራይ ህዝብ ከየት ይወልዳታል? ህወሓት ባለፈው ዓመት መከላከያ ትግራይ ላይ ሲገባ ምን ያክል ጢባ ጢቤ ሲጫወትበት እንደነበር መለስ ብሎ ማሰቦ ተገቢ ነው። ሌላኛው በምዕራቡ ዓለም 10 ጊዜ በኢትዮጵያ ጉዳይ የሚሰበሰበው የጸጥታው ምክር ቤት አሁን ላይ ኩም ብሏል። በምን ጉዳይ ሊጨቃጨቅ ይችላል? ይህ ውሳኔ በተለይ በተለይ ዋሽንግተንን ክፉኛ የሚያስቆጭ ሆኗል። አሜሪካ በዚህ ጉዳይ ላይ በደንብ ደግሳና ተዘጋጅታበት እየተጠባበቀች ነበር የምትገኘው። ለመሆኑ በመንግስት በኩል የተሰጠው መግለጫ ምንድነው የሚለውን እንመልከት እስኪ። መንግስት በመግለጫው እንደገለጸው ከሆነ የወገን ጦር በምስራቅ አማራ፣ አፋር ወረራ የፈጸመውን አሸባሪውን የትህነግ ቡድን በመደምሰስና ጠራርጎ ባስወጣበት አሁን ላይ የያዘውን ቦታ አጽንቶ እንዲቆይ መወሰኑን አሳውቋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ በሰጡት መግለጫ ለዚህ ውሳኔ ሶስት መሰረታዊ ጉዳዮችን መወሰዳቸውን አንስተዋል። እነሱም ከዚህ ቀደም መከላከያ ሰራዊት በትግራይ በነበረበት ጊዜ የተፈጸመበትን ክህደት መነሻ በማድረግና ካለፈው መማር ስለሚያስፈልግ የሚለው አንደኛው መሆኑን ተናግረዋል። ሁለተኛው ምክንያት የሽብር ቡድኑ የተገደሉበትን ታጣቂዎቹን ሬሳ የቻለውን ሁሉ ጭኖ በመሸሹና የመንግስት ኃይል ወደ ትግራይ ሲገባ መንግስት በትግራይ ላይ ጅምላ ጭፍጨፋ ፈጸመ የሚል በአስክሬን የመነገድ እቅድን እንዳሰበ ስለተደረሰበት ነው ብለዋል። ከእውነት የራቁ ዓለም አቀፍ ተቋማት በኢትዮጵያ ላይ የሽብር ቡድኑ ክስ መነሻ በማድረግ የተለያዩ ለማሳለፍ እንደሚሰሩ ይታወቃል ሲሉም አክለው ገልጸዋል። መንግስት የሀገሪቱን የግዛት አንድነት የመጠበቅ ሙሉ ኃላፊነት ለመወጣት በየትኛውም ጊዜ ወደ ትግራይ ክልል እየገባ እርምጃ መውሰድ እንደሚችል የሚታመን መሆኑን ሶስተኛው ምክንያት ብለው አስቀምጠውታል። መንግስት አሁን ላይ ምንም የማድረግ አቅም የሌለውን ትህነግ መልሶ እንዳይነሳ ለማድረግ የሚያስችሉ የተጠኑ እርምጃዎችን በየትኛውም ስፍራ እየገባ ይፈጽማል ተብሏል። ህወሓትን ገንፎ ጨብጦ የሚጠብቀው የለም ለማለት ነው። ዘመቻ ለህብረ ብሔራዊ አንድነት የአሸባሪው ትህነግ ቡድን ጠራርጎ በማስወጣትና እጁን እንዲሰጥ በማድረግ ስኬታማ እንደነበር ተገልጿል። አሁን ላይ ይህ ውሳኔ ብዙዎችን ሊያስቆጣ ይችላል በመግቢያችን እንዳልነው። ነገር ግን ቆየት እያለ ስናየው አሜሪካ በምን ጉዳይ ኢትዮጵያ ኢትዮጵያ ማለት እንደምትጀምር የሚታይ ይሆናል። አንድ ነገርን በአሜሪካና በምዕራቡ ኃይል ሊነሳ ይችላል። እሱም ታጥሮ ያለው ህወሓት መሰረታዊ ግብዓቶችን ማግኘት አልቻልኩም፣ በድርቅ አለኩኝ የሚላትን የሚያነሳት ጉዳይ ትሆናለች። ለሱም መንግስት በቀጣይ መዘጋጀቱ ከወዲሁ ሊታሰብበት ይገባል የሚሉም በርካቶች ናቸው። ነገር ግን የዛሬው ውሳኔ ከዋሽንግተን እስከ ህወሓት ብሎም እስከ ካይሮ የተጠነሰሰውን የኢራቅን በተለይ የሳዳም ሁሴን ታሪክ እንዳይደገም አድርጎታል የሚሉ በርካቶች ናቸው። ሳዳም ሁሴንን አሜሪካ ግባ ካለችው በኋላ በገባ በቅጽበት ውስጥ ነበር እዚያው እምሽክ ያደረገችው። እንደ አሜሪካ ውትወታ ቢሆን አሜሪካ አሁን ላይ የኢትዮጵያ ጦር ወደ ትግራይ እንዳይገባ ብላ 10 ጊዜ መግለጫዎችን ባወጣች ነበር። ነገር ግን እስካሁን በአሜሪካ በኩል ወደፊት ግፋ በለው በለው የሚል ነው። እዚህ ጋር ቆም ብሎ ማሰቡ ደግሞ የግድ ይላል። ወደ ሌላው መረጃችን እናምራ። በዛሬው ዕለት ህወሓት ከሚያንቋረርበት ድሮን ጋር በተገናኘ ጋዜጠኛ ፋሲል የሚከተለውን አስገራሚ ነገር አጋርቷል። ነጭ ዓለምን በቅኝ ግዛት ይዞ የነበረው ዘመናዊ ጠመንጃ በመፈልሰፉ እንጂ የተለየ ጀግንነት ኖሮት አልነበረም ይለናል። ዛሬም ዓለምን በድጋሜ በመዳፌ ስር ካላስገባው የሚለው ዘመናዊ የጦር መሳሪያን ተማምኖ እንጂ ከሰው በላይ የሚያደርገው ወኔ ኖሮት አይደለም ይለናል። ወኔና ጀግንነት ያለውስ በኢትዮጵያ ሰማይ ስር ነው ይለናል። ከኢትዮጵያ ጋር በጀግንነት የሚወዳደሩት ጃፓኖችና ቪየትናሞች የመሳሰሉ የጥንት ታሪክ ያላቸው አገሮች እንጂ የጦር መሳሪያ ያጀገናቸው አንግሎስ ሳክሰን ምዕራባውያን አይደሉም ይለናል። ነጮች ድሮንን የሰሩት አንበጣ ሊያባረሩበት ወይንም ጌታቸው ረዳ እንደሚለው ለልጆቻቸው መጫወቻ አሻንጉሊት የሆኑ ዘንድ አይደለም ይለናል። ድሮን በሕግ ያልተከለከለ የጦር መሳሪያ ነው። ከጦር አውሮፕላን የሚለየው ሰው አልባ መሆኑ ብቻ ነው። ስለዚህ ድሮን መጠቀም እንጂ ወንጀል ለማሳየት የሚደረገው ሙከራ በራስ ላይ እንደመተኮስ የሚቆጠር ነው። አሜሪካ ሲጠቀምበት ቅዱስ፣ ኢትዮጵያ ሲጠቀምበት እርኩስ እንዲሆን ተብሎ የተፈጠረ የጦር መሳሪያ የለም ይለናል። እኔን የሚያሳስበኝ ልጆቻችን እንዲህ አይነቱን ውጤታማ ቴክኖሎጂ በምን ያክል ብቃት ይጠቀሙበታል የሚለው ጥያቄ ነው። መንግስት ለሳይንስና ቴክኖሎጂ የሰጠው ትኩረት በጣም ጥሩ ቢሆንም መድረኩን በሚፈለገው መጠን አስፍቷል ወይ ለሚለው ጥያቄ በቂ መልስ የለኝም ይለናል ጋዜጠኛ ፋሲል። ቢሆንም በትላልቅ ተቋማት የሚሰሩ የሳይንስና ቴክኖሎጂ ሰዎች የመንግስት ፖሊሲ ምን ይሁን ምን አገራቸውን የሚያግዙበት ጊዜው አሁን መሆኑን መንገር ያስፈልጋል ብሎናል። የወደፊቱ ጦርነት ከምድር ይልቅ በሰማይ ላይ ይሆናል። ነጮችን በቴክኖሎጂ እድገት ፈጥነን ካልያዝናቸው እነሱ ከላይ ሆነው ሲወጉን እኛ ከስር እያንጋጠጥን እያየን ልናልቅ እንችላለን ይለናል። የድሮን ቴክኖሎጂ በክላሽ መፎከር የሚያበቃበት ጊዜ ላይ መድረሳችንን እየነገረን ነው። ይህንን ቴክኖሎጂ የራሳችን ፈጠራ አክለንበት በብዛት በጥራትም ልንይዘው ይገባል ብሎናል። የኢትዮጵያ ሰራዊት ያሸነፈበት ምክንያት በሌላ ቦታ ላይ ገልጬዋለሁ። የጽሁፌ ዓላማ ድሮንን መጠቀም እንደ ወንጀል ለማሳየት ለሚሞክሩት ምላሽ ለመስጠት ብቻ መሆኑን ይታወቅልኝ ብሎናል። ከዚሁ ከድሮን መረጃችን ሳንወጣ ሩሲያ በአይነቱ ለየት ያለ ድሮን መስራቷን ቪስ ኒውስን ዋቢ አድርጎ ሀበሽ ዴሊ ዘግቦታል። ከዚህ በፊት እንደ ኒውክሌር ሚሳኤል፣ የጦር ጄት፣ ታንክ የመሳሰሉ ዘመናዊ መሳሪያዎችን በማምረት የምትታወቀው ራሽያ አዲስ አይነት ድሮን መስራቷን ገልጻለች ይለናል። ድሮኑ ኦሮይን ኢ ይባላል። በቅርቡ ለኤክስፖርት ይቀርባል ተብሏል። እስከ 250 ኪሎ ሜትር በ remote ይሄዳል ተብሎለታል። ኮርኔት የተባለው የራሽያ ሚሳኤል ተገጥሞለትም ከአየር ላይ ሆኖ ይተኩሳል። ከባድ ቦምብ ስለሚጥል እንደ ተዋጊ ጄት ሆኖ ያገለግላል። አየር ላይ ያለን ሌላ ድሮን ይመታል ተብሏል። ይህ ደግሞ ድሮንን በድሮን እንደማለት ነው።
ነው። የቱርኩ ባይራክታር TB2 ድሮን እንደዚህ ከመታወቁ በፊት ራሽያ ላይ ከባድ ድንጋጤን፣ ሽንፈትን ማስከተሉ የሚታወስ ነው። በ2 ቀን ድብደባ ብቻ ራሽያ ሶሪያ ውስጥ የነበራትን የአየር መከላከያ ስርዓት ከጥቅም ውጪ ማድረጉ፣ ሊቢያና አዘርባጃን ላይ በራሽያ የሚደገፉ ኃይሎችን አሳፋሪ ሽንፈት ማከናነቡና ይጠቀሙበት የነበረውን ዘመናዊ የራሽያ አየር መቃወሚያ በቀናት ውስጥ ማውደሙ ራሽያን እጅግ አስደንግጧት እንደነበር የሚታወስ ነው። እስካሁንም ከደረሰባት ሀፍረት እንዳትላቀቅ አድርጓታልም ይባላል። የድሮን ጥቅም በተለይ ከዛን ወቅት ጀምሮ የተገነዘበችው ራሽያ ሙሉ ትኩረቷን ድሮን ላይ ጥላ ስትሰራ ቆይታለች። ድሮኑ የቱርክን ድሮን አየር ላይ ይመታል ማለቷ በቅርቡ በቱርክ ድጋፍ ጦር ሰራዊቷን ከፍተኛ ብዛት ያላቸው ባይራክታር TB2 ድሮኖችን ላስታጠቀቻቸው ዩክሬን በቱርክ ድሮኖች ተማምና ከራሽያ ጋር እሰጥ አገባ ውስጥ እንዳትገባ ግልጽ ማስጠንቀቂያ መስጠቷም ነው የሚሉት ተንታኞቹ ናቸው። ወደ መጨረሻው መረጃችን አመራን። የአሜሪካ የመሳሪያ ሽያጭ በከፍተኛ ሁኔታ ቅናሽ ማሳየቱን አልአይን ዘግቧል። በፈረንጆቹ 2021 የአሜሪካ የጦር መሳሪያ ሽያጭ በ21% መቀነሱ ተነገረ። በቀደሙት ዓመታት የአገሪቱ ዓመታዊ የመሳሪያ ሽያጭ 175 ቢሊዮን ዶላር ነበር። እንደተገባደደው ባለፈው የአውሮፓውያኑ 2021 አጠቃላይ ሽያጩ ወደ 138 ቢሊዮን ዶላር ዝቅ ብሎባታል ተብሏል። እንደተገባደደው ባለፈው ፈረንጆቹ 2021 የአሜሪካ ዓመታዊ የጦር መሳሪያ ሽያጭ በ21% ቅናሽ ማሳየቱን ሪፖርቶች አመላክተዋል። በዓመቱ አሜሪካ በአጠቃላይ ከጦር መሳሪያ ሽያጭ 138 ቢሊዮን ዶላር ያገኘች ሲሆን ይህም ከዚህ ቀደም ከነበሩት ዓመታት ጋር ሲነጻጸር ዝቅተኛ መሆኑ ተገልጿል። በሪፖርቱም በአጠቃላይ አሜሪካ የ138 ቢሊዮን ዶላር ሽያጭ ማከናወኗ የተመላከተ ሲሆን ባለፈው ዓመት ከተከናወነው የ175 ቢሊዮን ዶላር ሽያጭ ጋር ሲነጻጸር ከፍተኛውን ቅናሽን አሳይቷል። የአሜሪካ አስተዳደር የመሳሪያ ሽያጭ ፖሊሲውን በሰብአዊ መብት ላይ ትኩረት ባደረገ መልኩ ለማስተካከል እየሰራ መሆኑን ለቅናሽነቱ ምክንያት ሊሆን እንደሚችል ተነግሯል። የአሜሪካው የቀድሞ ፕሬዝደንት ዶናልድ ትራምፕ በመጨረሻዎቹ ስልጣን ዘመናቸው የጦር ጄቶችና ሚሳኤሎችን ጨምሮ በርካታ የጦር መሳሪያዎችን ሽያጭ ማከናወናቸው ይታወሳል። እንደ አውሮፓውያኑ አቆጣጠር በ2020 ብቻ በተካሄደ የጦር መሳሪያ ሽያጭ ስምምነቶች ውስጥም ጃፓን በ23 ቢሊዮን ዶላር የፈጸመችው 63 የኤፍ 35 ተዋጊ ጄቶች ግዢ ተጠቃሽ ነው። እነዚህና ሌሎች ምክንያቶች እየተገባደደ ባለ የፈረንጆቹ 2021 የአሜሪካ ዓመታዊ የጦር መሳሪያ ሽያጭ ቅናሽ እንዲያሳይ ማድረጋቸው ተመላክቷል። የተባበሩት አረብ ኤምሬቶች ደግሞ በቅርቡ ከአሜሪካ ልትገዛቸው የነበሩት ኤፍ 35 ተዋጊ ጄቶችና ሰው አልባ የጦር አውሮፕላኖች አሊያም ድሮኖች ግዢ ልታቆም እንደምትችል ማስጠንቀቋ ይባስ ደግሞ ይህንን ወደ ታች እንደሚያሽቆለቁለው እየተጠቆመ ይገኛል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።